ሐማስ በእስራኤል ላይ የፈጸመውንና በርካታ ንጹሐን የረገፉበት የ October 7ቱ ጥቃት አንድ ዓመቱን ደፈነ። ያን ጥቃት ተከትሎ እስራኤል እየወሰደቻቸው ያሉ የመልሶ ማጥቃትና የበቀል እርምጃዎችን በመመርኮዝ መካከለኛው ምስራቅ ወደ ለመደው ትርምሱና የተኩስ ብሎም የፍንዳታ ድምፁ በሰፊው ተመልሷል። አሰላለፉም ከቀጠናው አልፎ ለቀረው ዓለም ስጋቱን ወልዷል። ይህን አስመልክቶ በርካታ ዓለም አቀፍ ሚዲያዎች ከጦርነቱ ባሻገር የጦር አውድማ በሆኑ በተለይም እንደ ጋዛ ባሉና የሽብር ጥቃት ደረሰባቸው በተባሉ አካባቢዎች ላይ ያሉ ፍዳ እየበሉ የሚገኙ ዜጎች ያለፉበት ዘግናኝ ሁኔታዎችን በዳሰሳቸው እያካተቱ ይገኛሉ። ከነዛ ውስጥ አንዱ ቢቢሲ ነው። ቢቢሲ ሰፋ ባለ ዳሰሳው በማነፍነፍ መልኩ የደረሰባቸው ንጹሐን ተጠቂዎች ሁኔታን በውስጡ ያካተተ ጠቅለል ያለ ሪፖርቱን እንደሚከተለው አስታድሞናል። በመካከለኛው ምስራቅ የሚኖሩ በሚሊዮን የሚቆጠሩ ሰዎች የመሳሪያ ድምፅ የማይሰሙበት፣ ሞት የሌለበት እናም ጸጥታ የሰፈነበት ሕይወት ያልማሉ። አንድ ዓመት የዘለቀው ጦርነት ያሳየው ግን አስከፊ የፖለቲካ ስትራቴጂና የሃይማኖት ልዩነቶች የሰላም ህልሞች እየመከኑ መሆናቸውን ነው። አሁንም ጦርነት የመካከለኛው ምስራቅ ፖለቲካም እየቀረጸ ነው። ለዓመታት ያልተፈታው ግጭት ሐማስን ለጥቃት አነሳስቷል። ድንበር ጥሶ የፈጸመው ጥቃት ደግሞ ለእስራኤላውያን እጅግ የከፋው ቀን ሆኖ ተመዝግቧል። 1200 ገደማ ሰዎች፣ በአብዛኛው የእስራኤላውያን ሲቪሎች ማለት ነው፣ ተገድለዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ወደ ዋይት ሃውስ ደውለው ከሆሎኮስት የአይሁዶች ፍጅት ወዲህ በታሪካችን እንዲህ አይነት አረመናዊ ድርጊት አይተን አናውቅም ሲሉ ለፕሬዝደንት ጆ ባይደን ተናግረዋል። እስራኤልም ጥቃቱን የህልውናዋ ስጋት አርጋ መጠነ ሰፊ የበቀል ወታደራዊ ዘመቻ በጋዛ ላይ ማካሄድ ከጀመረች አንድ ዓመት ሆነ። ከዚያን ጊዜ ጀምሮ እስራኤል በጋዛ በሚገኙ ፍልስጤማውያን ብዙ አስከፊ ቀናትን እንዲያሳልፉ አድርጋለች። በሐማስ የሚመራው የጤና ሚኒስቴር እንደገለጸው ወደ 42 የሚጠጉ ሰዎች፣ አብዛኞቹ ሲቪሎች ናቸው፣ ተገድለዋል። አብዛኛው የጋዛ ክፍል ፈራርሷል። ፍልስጤማውያንም እስራኤልን በዘር ማጥፋት ወንጀል ከሰዋል። አሁን ጦርነቱ ተስፋፍቷል። ሐማስ ጥቃቱን ከፈጸመ ከ12 ወራት በኋላ መካከለኛው ምስራቅ መጠነ ሰፊና የከፋ ጦርነት አፋፍ ደርሷል። አሁን ብዙ ግምቶችና ብዥታዎች ተቀርፈዋል። የመጀመሪያው የፍልስጤማውያን የራስን ዕድል በራስ የመወሰን ጥያቄን ሳይቀበሉ የፍልስጤምን ጉዳይ መቆጣጠር እንደሚችሉ ቤንያሚን ኔታንያሁ ማመናቸው ነበር። ሆኖም ምኞት ብቻ ነበር። ፍልስጤም ከእስራኤል እኩል ሀገር ሆና መቆሟን ኔታንያሁ በፖለቲካ ሕይወት ዘመናቸው በሙሉ ተቃውመዋል። እንደ አሜሪካና ዩናይትድ ኪንግደም ያሉ ምዕራባውያን ወዳጆቻቸውም ጠቅላይ ሚኒስትሩን እንደሚያሳምኑ ያምኑ ነበር። ኔታንያሁ የአሜሪካን የሰላም እቅድም ውድቅ አድርገዋል። ፕሬዝደንት ባይደን ታላቁ ድርድር ያሉትን ሐሳብ አቀረቡ። እስራኤል ለፍልስጤም የሀገርነት እውቅና ትሰጣለች። ቴልአቪቭ በበኩሏ በአረቡ ዓለም ተሰሚነት ካላት በሳውዲ አረቢያ ሙሉ ዲፕሎማሲያዊ እውቅና ታገኛለች። ሳውዲዎች ደግሞ ከአሜሪካ መንግስት ጋር የጸጥታ ስምምነት ይደርሳሉ። ነገር ግን የባይደን እቅድ በፍጥነት ተጣለ። ኔታንያሁ ባለፈው የካቲት ለፍልስጤም እውቅና መስጠት ሐማስን በትልቁ መሸለም ነው አሉ። በጠቅላይ ሚኒስትሩ ካቢኔ ውስጥ ካሉት ጽንፈኛ ብሔርተኞች አንዱ የሆኑት ቤዛሌል ስሞትሪች ደግሞ ሐሳቡን ለእስራኤል የህልውና ስጋት ይሆናል አሉ። የሐማስ መሪ ያህያ ሲንዋር ጋዛ ውስጥ በሕይወት እንዳለ ይገመታል። እሱም የራሱ ሐሳብ ነበረው። ከዓመት በፊት Axis of Resistance ተብለው የሚጠሩትንና በኢራን የሚደገፉ ቡድኖች እስራኤልን ለማሽመድመድ ጦርነት ውስጥ እንደሚገቡ ተስፋ አድርጎ ነበር። ነገር ግን ተሳስቷል። ሲንዋር ጠላትን ለማስገረም በሚል መስከረም 26 እስራኤልን ለማጥቃት የያዘውን እቅድ በሚስጥር ነበር የያዘው። የዲፕሎማቲክ ምንጮች ለቢቢሲ እንደተናገሩ ከሆነ ሲንዋር እቅዱን ኳታር በግዞት ለሚገኘው የድርጅቱ የፖለቲካ አመራር እንኳስ ላያካፍል ይችላል። በቀላሉ ሊደረስበት የሚችል የስልክ ግንኙነትና የላላ የደህንነት ፕሮቶኮሎች ነበሯቸው ሲሉ አንድ ምንጭ ተናግረዋል።
እስራኤል ጦሯን ወደ ጋዛ ማሰማራቷና አሜሪካ የጦር መርከቦቿን በቀጠናው ዝግጁ ማድረጓን ተከትሎ ኢራን ወደ መጠነ ሰፊ ጦርነት ለመግባት እንደማትፈልግ በግልጽ ተናግራለች። ሐሳን ናስራላና የኢራን ከፍተኛ መሪ አያቶላ አሊ ኻሚኒ ሌላ እቅድ አወጡ። የጋዛ ጦርነት እስኪቆም የእስራኤልን ሰሜናዊ ድንበር በሮኬት መደብደብ የሚል። አብዛኛው ወታደራዊ ተቋማት ኢላማ ቢደረጉም እስራኤል ከ60 ሺህ በላይ ሰዎችን ከድንበር አካባቢ አስወጣች። የእስራኤልን ጥቃት ተከትሎ በሊባኖስ ድንበር በኩል ከመኖሪያ ቤታቸው የተፈናቀሉ ሰዎች ቁጥር ከእጥፍ በላይ ሆኗል። እስራኤል ከሄዝቦላ የሚደርስባትን ጥቃት እንደማትታገስ ግልጽ አድርጋለች። በቡድኑ የጦርነት ልምድና ከኢራን ከሚጎርፍለት ሚሳኤል አንጻር እስራኤል ፈተና ይገጥማታል ተብሎ ነበር። ከቀናት በፊት ግን እስራኤል ጥቃት ሰነዘረች። ከእስራኤል መከላከያ ኃይልም IDF ም ሆነ ከስለላ ተቋሙ ሞሳድ በኩል የኢራን አጋር በሆነው ቡድን ላይ ይህን ያህል ጉዳት በፍጥነት ሊደርስ እንደሚችል ያመነ አልነበረም። እስራኤል ፔጀሮችና ዎኪ ቶኪዎችን በማፈንዳት የሂዝቦላን ግንኙነቶች ከማኮላሸት ባለፈ መሪዎቹን ገደለች። በዘመናዊ ጦርነት ታሪክ በጣም ኃይለኛ የሚባለው የቦምብ ጥቃቶችም ጀመረች። እስራኤል በመጀመሪያ ቀን ብቻ 600 የሚጠጉ ሊባኖሳውያንን ገደለች። አብዛኞቹ ሲቪሎች ናቸው ይላሉ እንደ ዘገባዎች። አጋሮቼ እስራኤልን በማዳከም ያስፈራራሉ ያለችው ኢራንም ያለባትን ክፍተት አይታለች። ዋነኛው ደግሞ ከቀናት በፊት የቤሩት ደቡባዊ ዳርቻ እስራኤል በፈጸመችው ጥቃት የሂዝቦላ መሪ ሐሰን ነስረላና የቡድኑ ከፍተኛ አመራሮች መገደላቸው ነው። ነስረላ ኢራን ወዳጆቿና ወኪሎቿ ናቸው የሚባሉት በመካከለኛው ምስራቅ የሚገኙ አጋሮቿ ስብስብ የሆነው Axis of Resistance የተሰኘው የኢራን እጅ ወይም ክንፍ ዋነኛ ሰው ነበሩ። በዚህ ምክንያት መገደላቸው ለስብስቡም ሆነ ለኢራን ትልቅ ጉዳት ነበር። ጥቃቱ የኢራን የአጋሮች ስብስብ እስራኤልን ለመከላከልና ለማስፈራራት የነበራትን ስትራቴጂ አጠናክሯል በሚለው እምነት ላይ ትልቅ ክፍተትን ፈጥሯል። እስራኤል ጦርነቱን ድንበር ዘለል አድርገዋለች። ዓላማው ሄዝቦላን ተኩስ እንዲያቆምና ከድንበር እንዲርቅ ለማስገደድ ከሆነ አልተሳካላትም። የደቡብ ሊባኖስ ጥቃትና ወረራ ደግሞ ኢራንን አላስበረገጋትም። በሌላ በኩል ደግሞ ኢራን መጠነ ሰፊ ጦርነት እንዳይነሳ መፈለጓ ለእስራኤል የበለጠ የልብ ልብ የሰጠ ነው ብላ የደመደመች ይመስላል። ምላሽ ከሰጠች እስራኤልም ምላሽ ትሰጣለች። ለሃይማኖታዊ መሪና ለኢራን አብዮታዊ ዘብ አጣብቂኝ የፈጠረ አማራጭ ሆኗል። ባለፈው ሳምንት ኢራን በባሊስቲክ ሚሳይሎች እስራኤል ላይ ጥቃት ሰነዘረች። ኪቡትስ ክፋር ኦዝ የእስራኤልን ድንበር ከጋዛ ሰርጥ ለመጠበቅ የተወጠረ የሽቦ አጥር አቅራቢያ የምትገኝ መንደር ናት። ሐማስ መስከረም 26 ቀን 2016 ዓ.ም በእኛ ማለት ነው የመጀመሪያ ኢላማዎች አንዱ ያደረጋት ክፋር ኦዝን ነው። 62 ሰዎች ተገድለዋል። ወደ ጋዛ ከተወሰዱ 19 ታጋቾች መካከልም ሁለቱ ከምርኮ ካመለጡ በኋላ በእስራኤል ወታደሮች ተገድለዋል። ከመንደሯ የተወሰዱ አምስት ታጋዮች አሁንም ጋዛ ውስጥ ይገኛሉ። ከጥቃቱ ከ3 ቀን በኋላ አካባቢው የውጊያ ቀጠና እያለ ነበር የእስራኤል ጦር ጋዜጠኞችን ወደ ስፍራው የወሰደው። በሐማስ የተገደሉት የእስራኤል ዜጎች ከቤታቸው ፍርስራሾች ውስጥ እየወጡ ነበር። ከእስራኤል ወታደሮች ጋር በኪቡትስ ሲፋለሙ የተገደሉ የሐማስ ተዋጊዎች አስክሬንም በየቦታው ወድቆ ይታይ ነበር። የሞቱት ቢቀበሩም ከአንድ ዓመት በኋላ ግን ብዙም ለውጥ የለም። ሰዎች ወደ ቤታቸው አልተመለሱም። የተገደሉና የታገቱ ሰዎች ስም ዝርዝር ከያዘ ፖስተር ጋር የፈራረሱት ቤቶች እንዳሉ ናቸው። ከቤተሰቦቹ ጋር ከጥቃት የተረፈው ዞሃር ሽፓክ እድለኛ ያልሆኑትን ጎረቤቶቹን ቤት ለቢቢሲ አሳይቷል። አንደኛው ቤት ላይ መስከረም 26 በሐማስ የተገደሉ የወጣት ጥንዶች ትልቅ ፎቶ ተሰቅሎበታል። በቤቶቹ ዙሪያ ያለው መሬት ተቆፍሯል። ዞሃር እንደሚለው ከሆነ የወጣቱ አባት የልጁን ጭንቅላት ለማግኘት ለሳምንታት መሬቱን ሲቆፍር አሳልፏል። የወጣቱ አስክሬን የተቀበረው ያለ ጭንቅላቱ ነበር። ያማል። ሕይወታቸው ወደ ቀደመው ሁኔታ ስለመመለስ ለማሰብ ጊዜው በጣም ገና መሆኑን ዞሃር ተናግሯል። አሁንም በአሰቃቂ ሁኔታ ውስጥ ነን። አሁንም እዚሁ ነን። አሁንም በጦርነት ውስጥ ነን። ጦርነቱ እንዲቆም ብቻ ሳይሆን በድል እንዲጠናቀቅ እንፈልጋለን። የጦር ሰራዊት ድልን አይደለም፣ የጦርነት ድልም አይደለም። ለኔ ድል እዚህ ጋር መኖር መቻሌ ነው። ከልጆቼ ከልጅ ልጆቼ ጋር በሰላም መኖር ነው። እኔ በሰላም አምናለሁ ብሏል።
ዞሃርና ሌሎች በርካታ የክፋር ኦዝ ነዋሪዎች የግራ ዘመሙን የእስራኤል ፖለቲካ ይጋራሉ። የእስራኤል ብቸኛ የሰላም ዕድል የሚወሰነው ለፍልስጤማውያን ነጻነታቸውን በመፍቀድ ነው ይላሉ። እንደ ዞሃርና ጎረቤቶቹ ያሉ እስራኤላውያን ኔታንያሁ ለመስከረም 26 አይነቱ ጥቃት ተጋላጭ እንዲሆኑ በማድረግ ከባድ ኃላፊነት ያለባቸው አጥፊ ጠቅላይ ሚኒስትር ናቸው ብለው ያምናሉ። ከአጥሩ ማዶ የሚኖሩ ሰዎችን አላምንም። እኔ ሰላም እፈልጋለሁ። ወደ ጋዛ የባህር ዳርቻ መሄድ እፈልጋለሁ። ሆኖም ግን አላምናቸውም፣ አንዳቸውንም አላምናቸውም ይላሉ። የሐማስ መሪዎች በእስራኤል ላይ የተፈጸመው ጥቃት እስራኤልን አስቆጥቶ በዩናይትድ ስቴትስ ድጋፍ በሕዝባቸው ላይ ጥፋት ያመጣ ስህተት መሆኑን አይቀበሉም። ለዚህ ሁሉ ውድመትና ሞት ተጠያቂ የሚያደርጉት የእስራኤልን ወረራ ነው። ኢራን እስራኤል ላይ ሚሳኤሎችን ከማስወንጨፏ ከአንድ ሰዓት በፊት ከጋዛ ውጭ ካሉት የሐማስ ከፍተኛ መሪ አንዱ የሆኑት ካሊል አልሃያን ከቢቢሲ ጋር ቆይታ አድርገው ነበር። ብዙ ማስረጃዎች ቢኖሩም አባላቱ ሰላማዊ ሰዎች ኢላማ አድርገዋል መባሉን ክደዋል። የፍልስጤማውያን ችግር የዓለም የፖለቲካ አጀንዳ ለማድረግ ጥቃቱ አስፈላጊ እንደነበርም አስምሮበታል። በዓለም ላይ ምክንያት ያለውና መመለስ ያለበት ጥያቄ ያለው ሕዝብ እንዳለ ለመንገር ማንቂያ ደወል መኖሩ አስፈላጊ ነበር። ጠላት ለሆነችው እስራኤል ደግሞ ሽንፈት ነበር ብለዋል። እስራኤል ጉዳቱ ተሰምቷት ነበር። መስከረም 26 እስራኤል ጦሯን ወደ ጋዛ ድንበር አሰማራች። ቤንያሚን ኔታንያሁ ከባድ የበቀል እርምጃ እንደሚኖር ተናገሩ። የሐማስ ወታደራዊና የፖለቲካ ክንፍን በማስወገድ ታጋቾቹን ለመመለስ የሚያስችል የጦርነት እቅድም ነደፉ። ጠቅላይ ሚኒስትሩ ሁሉን ድል መጎናጸፍ ይቻላል በማለት አጥብቀው መናገራቸውን ቀጥሏል። ያ ኃይል በመጨረሻ በሐማስ ለአንድ ዓመት ተይዞ የነበሩትን እስራኤላውያን ነፃ ያወጣል። የታጋቾቹ ዘመዶችና የፖለቲካ ተቃዋሚዎቻቸው ግን የተኩስ አቁምና የታጋቾች መለቀቅ በመቃወም በመንግስታቸው ውስጥ ያሉ ጽንፈኛ ብሔርተኞችን ለማስደሰት እየሰሩ ነው ሲሉ ይከሳሉ። ከእስራኤላውያን ሕይወት ይልቅ የራሳቸው የፖለቲካ ሕይወትን ያስቀድማሉ ይሏቸዋል። ኔታንያሁ እስራኤል ውስጥ ብዙ የፖለቲካ ጠላቶች አሏቸው። ባለፉት ቀናት በሊባኖስ የፈጸሙት ጥቃት የደጋፊያቸውን ቁጥር በተወሰነ መልኩ ጠግኖታል። አወዛጋቢ ሆኖም ቆይቷል። የጋዛው ጦርነት ግን ለአብዛኞቹ እስራኤላውያን አወዛጋቢ አይደለም። ከመስከረም 26 ወዲህ አብዛኞቹ እስራኤላውያን በጋዛ በሚገኙ ፍልስጤማውያን ላይ ለሚደርሰው ስቃይ ልባቸውን አደንድነዋል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ጦርነቱ በተጀመረ በሁለተኛው ቀን የጋዛ ሰርጥ ሙሉ በሙሉ እንዲከበብ አዝዣለሁ ብለዋል። መብራት፣ ምግብና ነዳጅ አይኖርም። ሁሉም ነገር አይገባም። እኛ ከሰው እንስሳት ጋር እየተዋጋን በመሆኑ ተመሳሳይ ምላሽ እንሰጣለን በማለት። ከዚያን ወዲህ ግን በዓለም አቀፍ ጫና ምክንያት እስራኤል ክልከሏን ለማላላት ተገዳለች። በቅርቡ በተካሄደው በተባበሩት መንግስታት ጉባኤ ላይ የተገኙት ኔታንያሁ ጋዛውያን የሚያስፈልጋቸው ምግብ ሁሉ አግኝተዋል ብለዋል። ማስረጃዎች ግን ይህን አያሳዩም። ከጠቅላይ ሚኒስትሩ ንግግር በፊት የተባበሩት መንግስታት ድርጅት የሰብአዊ እርዳታ ተቋማት በጋዛ ያለው አሰቃቂ የሰው ልጅ ስቃይና ሰብአዊ ጥፋት እንዲያበቃ የሚጠይቅ መግለጫ ተፈራርመዋል። ከ2 ሚሊዮን በላይ ፍልስጤማውያን እንደ መጠለያ፣ ምግብ፣ ውሃ፣ ንጽህና መጠበቂያ፣ ጤና፣ ትምህርት፣ ኤሌክትሪክና ነዳጅ ያሉ መሰረታዊ ፍላጎት የላቸውም። መውጫ በሌለበት ሁኔታ ሰዎች በተደጋጋሚ ጊዜ በግዳጅ ተፈናቅለዋል ብለዋል። በሐማስ የሚመራው የጤና ጥበቃ ሚኒስቴር እስካሁን ወደ 42,000 የሚጠጉ ፍልስጤማውያንን ተገድለዋል ብሏል። ኮሪ ሼር እና ጃሞዝ ቫን ዴን ሆክ የተባሉ የዩናይትድ ስቴትስ የትምህርት ተቋማት የሳተላይት ምስሎች ደግሞ 58.7% የሚሆኑት ህንፃዎች ተጎድተዋል ወይም ወድመዋል ብለዋል። በጋዛ መፈናቀልም ደርሷል። ሲቪሎች በተደጋጋሚ ጊዜ በእስራኤል በመከላከያ ሰራዊት ከሰፈሩበት ቦታ እንዲንቀሳቀሱ ታዘዋል። የሰዎች እንቅስቃሴ ተጽዕኖ ከጠፈር ሊታይ ይችላል። በማዕከላዊ ራፋ የሚገኙ ድንኳኖች እንዴት እንደጨመሩና እንደቀነሱ የሳተላይት ምስሎች ያሳያሉ። ይህም መሰል ሁኔታ በጋዛ ሰርጥ ተደጋግሞ ታይቷል። እዚህ የመፈናቀል ማዕበሎች የጀመሩት ጥቅምት 2 2016 ዓ.ም ላይ ነው። በወቅቱ የእስራኤል ጦር በሰሜናዊ ጋዛ የሚገኙ ነዋሪዎች ለራሳቸው ደህንነት ሲሉ ወደ ደቡብ እንዲሄዱ አዟቸዋል። በጦሩ የተጋሩ ከ130 በላይ የማህበራዊ ሚዲያ ጽሑፎች ቢቢሲ ቬሪፋይ ተመልክቷል። በዚህ የትኞቹ የውጊያ ቀጠናዎች እንደሆኑ፣ መውጫ መንገዶችና ጊዜያዊ የተኩስ አቁም ያለባቸውን በዝርዝር ለይቷል። በድምሩ ወደ 60 የሚጠጉ የመልቀቂያ ትዕዛዞች የወጡ ሲሆን የጋዛ ሰርጥ ከ80% በላይን ይሸፍናሉ። በብዙዎቹ ማስጠንቀቂያዎች ላይ የማይነበቡ ቁልፍ ዝርዝር ነገሮችና ከጽሑፉ ጋር የማይጣጣሙ ድንበሮች መቀመጣቸው በዚሁ ተለይቷል። የእስራኤል የመከላከያ ኃይል በደቡባዊ ጋዛ የሚገኘውን አልማዋሲ የባህር ዳርቻን ሰብአዊ ቀጠና አድርጎ ሰይሟል። ነገር ግን ስፍራው ከቦምብ ድብደባ አላመለጠም። ቢቢሲ ቨሪፋይ በአካባቢው 18 የአየር ጥቃቶች የሚያሳይ ምስል ተንትኗል። እስራኤል የሰሜን ጋዛ ሕዝብ አካባቢውን እንዲለቅ ካዘዘች በኋላ በሳላ አልዲን ጎዳና ላይ ከፍተኛ የሆነ የሰዎች ጎርፍ እንደነበር የሳተላይት ምስሎች አሳይተዋል። የሰሜንና የደቡብ ጋዛ አውራ መንገድ በሆነው ሳላ አልዲን ሲፈስ ከነበረው ሕዝብ መካከል አንዷ ኢንሳፍ ሐሰን አሊ ናት። ባለቤቷና ሁለት ልጆቿም አብረዋት ነበሩ። ከብዙ ቤተሰቦች በተለየ ሁኔታ ሁሉም በሕይወት ተርፈዋል። እስራኤል ጋዛ ውስጥ ጋዜጠኞች በነጻነት ተንቀሳቅሰው እንዲዘግቡ አትፈቅድም። በጋዛ የሚገኝ ታማኝ የሆነ ፍልስጤማዊ ወገንተኛ ያልሆነ ጋዜጠኛ ኢንሳፍ አሊንና ልጇን ቃለመጠይቅ እንዲያደርግልን አድርገናል። በእስራኤል ጦር በተሰጠ ትዕዛዝ ከ1 ሚሊዮን ሰዎች ጋር ወደ ደቡብ ጋዛ ሲሄዱ ስላጋጠማቸው አስፈሪ ሁኔታ አስክሬን በየቦታው ነበር በማለት ትገልጻለች።
በሳላዲን ጎዳና ላይ እየተጓዝን ነበር። ከፊት ለፊታችን የነበረ መኪና ተመታ፣ እየነደደ ነበር። በመኪናው በግራ በኩል ሰዎች ተገድለዋል። በቀኝ በኩል ደግሞ እንስሳት እንኳ ሳይቀሩ በቦምብ ተመትተዋል። በቃ አለቀልን፣ ቀጣዩ ሮኬት ለኛ ነው አልን
ስትል ተሰምቷል። ኢንሳፍና ቤተሰቧ ከጦርነቱ በፊት መካከለኛ የሚባል ኑሮ ነበረው። ከዚያን ወዲህ በእስራኤል ትዕዛዝ 15 ጊዜ ተፈናቅለዋል። ልክ እንደ ሌሎቹ በሚሊዮን የሚቆጠሩ ጋዛውያን ተቸግረዋል። ብዙ ጊዜ ተርበዋል። በአልማዋሲ አሸዋ ላይ በድንኳን ውስጥ ኖረዋል። አበቦች፣ ጊንጦችና መርዛማ ትሎች ድንኳኖቹን ሲወሩ መውጣት ነበረባቸው። በአየር ድብደባ ከሞት የተረፉ በሚሊዮን የሚቆጠሩ ሰዎች ንጽህና በሌላው አካባቢ ከራብ፣ ከበሽታና ከአዋራ ጋር ይጋፈጣሉ። ኢንሳፍ ስላጣቻቸው ሰዎች እያሰበች አለቀሰች።
ሕይወታችን ቆንጆ ነበር። በድንገት ግን ሁሉም ነገር ከሰም። ልብስ፣ ምግብ የለም። ለሕይወት አስፈላጊ የሆኑ ነገሮች አልነበሩም። ያለማቋረጥ የሚደረገው መፈናቀል በልጆች የጤና ላይ ከባድ ጉዳት አድርሷል። የተመጣጠነ ምግብ እጥረትና ታማሚ ሆኑ።
የእስራኤል የቦምብ ጥቃት የጀመረችበት የመጀመሪያዎቹ ወራት በጣም አስፈሪ ሆኖ ተሰምታቸው እንደነበረም ኢንሳፍ ገልጻለች።
ማንኛውም እናት ተመሳሳይ ነገር ይሰማታል። ውድ የሆነ ነገር ያለውና በማንኛውም ጊዜ ከእጄ ሊወጣ ይችላል ብሎ የሚፈራ ማንኛውም ሰው ይህንኑ ያስባል። ወደ ቤት በሄድን ቁጥር በቦምብ ይደበደባል። ከቤተሰባችን አንድ ሰው ይገደላል።
ኢንሳፍና ቤተሰቦቿን ጨምሮ ከ2 ሚሊዮን በላይ የሚሆኑ ጋዛውያን ሕይወታቸው ትንሽም ቢሆን ሊሻሻል የሚችለው የተኩስ አቁም ስምምነት ከተደረሰ ነው። ግድያው ከቆመ ዲፕሎማቶች ወደ ሰፊው ጥፋት የሚደረገውን ጉዞ ለማስቆም እድል ሊኖራቸው ይችላል። ጦርነቱ እየገፋ ከሄደና አዲሱ የእስራኤላውያንና የፍልስጤማውያን ትውልድ አሁን አንዱ ስለሌላው ወገን የሚሰማውን ጥላቻና ጭካኔ ማስቀረት ካልቻለ ብዙ አደጋዎች ወደፊት ይመጣሉ። የኢንሳፍ የ11 ዓመት ልጅ የሆነው አናስ አዋድ ባየው ነገር ክፉኛ ተጎድቷል።
ለጋዛ ልጆች ምንም ተስፋ የለንም። አብሬያቸው የተጫወትኳቸው ጓደኞች ሰማዕትነት ከፍሏል። አብረን እንጫወት ነበር። ፈጣሪ ምሕረቱን ይስጣቸው። ቁርአን የምቀራበት መስጂድ በቦምብ ተደብድቧል። ትምህርት ቤቴ ተደብድቧል። የመጫወቻ ሜዳው፣ ሁሉም ነገር ፈራርሷል። ሰላም እፈልጋለሁ። ከጓደኞቼ ጋር ተመልሼ መጫወት እመኛለሁ። ድንኳን ሳይሆን ቤት ቢኖረኝ እመኛለሁ። አሁን ጓደኞች የሉኝም። ሕይወታችን በሙሉ ወደ አሸዋነት ተቀይሯል። ወደ ጸሎት ስፍራ ሲሄድ ጭንቀትና ማመንታት ይሰማኛል። ሁሉም ነገር ትክክል አይመስልም
ብሏል። እናቱ እየሰማችው ነበር።
በሕይወቴ በጣም አስቸጋሪው ዓመት ነው። የተበታተኑ አስክሬኖችን ጨምሮ ማየት የማይገባቸው እይታዎችን አይቷል። እርግጥ ነው ቤቶቻችን አሁን ክምር አሸዋ ሆኗል። ሆኖም ግን የምንመለስበትን ቀን ተስፋ እናደርጋለን
ትላለች። የተባበሩት መንግስታት የሰብአዊ እርዳታ ተቋማት እስራኤልና ሐማስን አውግዘዋል። ሁለቱም አካላት ባለፈው አንድ ዓመት ያደረጉት ድርጊት ዓለም አቀፍ የሰብአዊነት ሕግና እናከብራቸዋለን የሚሉትን ዝቅተኛውን የሰብአዊነት መመዘኛዎች እንዳፌዙበት ይቆጠራል ብለዋል። ሁለቱም ወገኖች የጦርነት ሕግ ጥሰዋል የሚለውን ውንጀላ ውድቅ አድርገዋል። ሐማስ ጦሩ የእስራኤልን ሲቪሎች እንዳይገሉ ትዕዛዝ ማስተላለፉን አስታውቀዋል። እስራኤል በበኩሏ ፍልስጤማውያን ሲቪሎች ጉዳት እንዳይደርስባቸው ከመኖሪያቸው እንዲወጡ ማስጠንቀቋና ሐማስ ግን እንደ ሰብአዊ ጋሻ እንደተጠቀመባቸው ገልጻለች።
በደቡብ አፍሪካ የዘር ማጥፋት ወንጀል ክስ የተመሰረተባት እስራኤል ዓለም አቀፍ ፍርድ ቤት ቀርባለች። የፍርድ ቤቱ ዋና አቃቢ ሕግ በተለያዩ ጦር ወንጀሎች ምክንያት ለሐማሱ ያህያ ሲንዋርና ለእስራኤሎቹ ቤንያሚን ኔታንያሁና የዮአቭ ጋላንት የእስር ማዘዣ እንዲወጣም ጠይቋል። የመስከረም 26ቱ ጥቃት በአውሮፓ አይሁዶች ላይ የተፈጸሙ የዘመናት አሰቃቂ ድርጊቶችና በናዚ ጀርመን የተፈጸሙ የዘር ማጥፋት ወንጀልን የሚያስታውስ ነው። በጦርነቱ መጀመሪያ አካባቢ እስራኤላዊ ጸሐፊና የቀድሞ ፖለቲከኛ አብርሃም በርግ ጥቃቱ በሀገሩ ላይ ያለውን ከፍተኛ የስነ ልቦና ተጽዕኖ ገልጾታል። እኛ አይሁዶች የእስራኤል መንግስት ከአይሁዶች ታሪክ አንጻር የመጀመሪያውና ምርጡ የአደጋ መከላከያ ስርዓታችን እንደሆነ እናምናለን። ከዚህ በኋላ የዘር ማጥፋት እልቂትና ጅምላ ጭፍጨፋ የለም። በድንገት ግን ሁሉም ነገር ተመልሶ መጥቷል ብሏል። ያለፈው መንፈስ ፍልስጤማውያንን አሰቃይቷል። ታዋቂው የፍልስጤም ጸሐፊና የሰብአዊ መብት ተሟጋች ራጃ ሻሃዴ እስራኤል ሌላ ጥፋት ለመፈጸም እንደምትፈልግ ያምናሉ። What Does Israel Fear from Palestine በሚለው መጽሐፋቸው ጦርነቱ እየገፋ ሲሄድ እያንዳንዱ ቃል ከልባቸው ማለታቸውና ሕፃናትን ጨምሮ ስለ ሲቪሎች ደንታ እንደሌላቸው ለማየት ችያለሁ። በእነሱም ሆነ በአብዛኞቹ እስራኤላውያን አይን ሁሉም ጋዛውያን ጥፋተኞች ነበሩ ብለዋል። በዩናይትድ ስቴትስ ድጋፍ እስራኤል ሕዝቦቿን ለመከላከል ያላትን ቁርጠኝነት ማንም ሊጠራጠር አይችልም። ፍልስጤማውያን በእስራኤል ወታደራዊ ወረራ ስር ለዘላለም ያለ መብት መኖር ይመርጣሉ ብሎ ማንም ሰው ራሱን የሚያሞኝ አይኖርም። ከበርካታ ትውልዶች ግጭት በኋላ እስራኤላውያንና ፍልስጤማውያን እርስ በርስ መጋጨት ለምደዋል። አብሮ መኖርም ለምደውታል። የተኩስ አቁም ሲደርስና አዲሱ ትውልድ መሪዎች ሲመጡ እንደገና ወደ ሰላም የሚሄድ እድሎች ይኖራሉ። ይህ ግን በቅርቡ የሚሆን አይመስልም። በቀሪዎቹ ወራትም ሆነ በአውሮፓውያን 2025 አዲሱ ፕሬዝደንት ወደ ዋይት ሃውስ ከገባ በኋላም እርግጠኝነት የለም። ሐማስ እስራኤልን ካጠቃ በኋላ ለወራት የነበረው ፍርሃት ጦርነቱ ሊስፋፋና ሊባባስ ይችላል የሚለው ነው። እስራኤል በሂዝቦላና በሊባኖስ ላይ ያደረሰችውን አውዳሚ ጥቃት ተከትሎ የተፈራውም በፍጥነት ደረሰ። መካከለኛው ምስራቅ በጦርነት አፋፍ ላይ ነው ለማለት ጊዜው ዘግይቷል። እስራኤል ከኢራን ጋር ተፋጣለች። ተፋላሚው ወገኖች ቢገቡበትም እስካሁን በቀጥታ ያልተሳተፉ ሀገራት ወደ ጦርነት ላለመግባት ይፈልጋሉ። እስራኤል ከቀናት በፊት ኢራን ለሰነዘረችባት የባላስቲክ ሚሳኤል ጥቃት አሁንም ያጸፋ ምላሽ አልሰጠችም። ምላሹ ጠንከር ያለ እንደሚሆን ተጠቁሟል። ፕሬዝደንት ባይደንና አስተዳደራቸው ከኢራን ጋር ወደ ለየለት ጦርነት እንዳይገባ የሚያስችል መንገድ ለመጠቆም እየሞከሩ ነው። የዩናይትድ ስቴትስ ምርጫ በተቃረበበት በአሁኑ ወቅት ጆ ባይደንና አስተዳደራቸው ለእስራኤል የሚሰጡትን ድጋፍ እየጨመሩ ቢሆንም የመውጫ መንገዱን ያስተካክላሉ የሚል ተስፋ የለም። ከእስራኤል የሚወጡት ምልክቶች እንደሚያሳዩ ከሆነ ኔታንያሁ ጋላንት የመከላከያ ኃይሉ ጄኔራሎችና የስለላ ተቋማቱ የበላይ እንደሆኑ ያምናሉ። ነገር ግን መስከረም 26 ለሁሉም ኪሳራ ያስከተለ ነበር። ከጠቅላይ ሚኒስትሩ በቀር ሁሉም ዋና ዋና የደህንነትና የጦር አዛዦች ይቅርታ ጠይቀዋል። የተወሰኑትም ከስልጣናቸው ተነስተዋል። ከሐማስ ጋር ጦርነት ለመግጠም አላሰቡም ነበር። ከሂዝቦላ ጋር የሚደረገውን ጦርነት ማቀድ የጀመሩት በአውሮፓውያኑ 2006 ያደረጉት የመጨረሻው ጦርነት በአሳፋሪ ሁኔታ ከተጠናቀቀ በኋላ ነው። ሂዝቦላ ፈጽሞ ሊያገግም በማይችልበት መልኩ ድብደባ ደርሶበታል። እስካሁን የተመዘገቡት የእስራኤል ድሎች ታክቲካዊ ናቸው። ወደ ስትራቴጂካዊ ድል ለመድረስ ጠላቶቿን በማስገደድ ባህሪያቸውን እንዲቀይሩ ማድረግ ትፈልጋለች። ሂዝቦላ በተዳከመበት ሁኔታም ቢሆን መዋጋት እንደሚፈልግ እያሳየ ነው። በደቡብ ሊባኖስ ያደረገችው የምድር ጦር ወረራ እስራኤል በአየር ኃይልና በስለላ ያላትን የበላይነት ሊያስቀረው ይችላል። ኢራን ለእስራኤል አጸፋ በሌላ የባላስቲክ ሚሳይሎች ምላሽ ከሰጠች ሌሎች ሀገራት ወደ ጦርነቱ ሊገቡ ይችላሉ። በኢራቅ የሚገኙ የኢራን አጋሮች የአሜሪካን ካምፖች ሊያጠቁ ይችላሉ። ከኢራቅ በመጣ ሰው አልባ አውሮፕላን ሁለት የእስራኤል ወታደሮች ተገድለዋል። ሳውዲ አረቢያ ጉዳዩን በስጋት እየተከታተለች ነው። ልዑል አልጋ ወራሽ መሐመድ ቢን ሳልማን ስለ ወደፊቱ ያላቸውን አመለካከት በግልጽ አስቀምጠዋል። ለእስራኤል እውቅና ለመስጠት ቢያስቡም የሚሆነው ፍልስጤማውያን እውቅና ካገኙና ሳውዲ አረቢያ ከአሜሪካ የጸጥታ ድጋፍ ካገኘች ብቻ ነው። እስራኤል በሐሳን ነስረላ ላይ የፈጸመችው ግድያና በኢራን ላይ የደረሰው ስትራቴጂካዊ ጉዳት የ Axis of Resistance ምስልን ይበልጥ እየገለጠው ነው። መካከለኛው ምስራቅ በኃይል መቅረጽ የሚቻል ከሆነ ስርዓት ለማስፈንና የእስራኤልን ጠላቶች ለማጥፋት ይህ በትውልድ አንድ ጊዜ የሚገኝ እድል ነው።
መካከለኛው ምስራቅ በኃይል ለማስተካከል ለመጨረሻ ጊዜ የተሞከረው አልቃይዳም በአውሮፓውያን መስከረም 2001 በአሜሪካ ላይ ካደረሰው ጥቃት በኋላ የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ እና የብሪታንያው ጠቅላይ ሚኒስትር ቶኒ ብሌየር በ2003 ኢራቅን ለመውረር ሲዘጋጁ ነበር። የኢራቅ ወረራ መካከለኛው ምስራቅን ከጽንፈኝነት አላዳነም። ይልቁንም ሁኔታው የበለጠ የከፋ አደረገው። ይህንን ጦርነት ለማስቆም ለሚፈልጉ ሰዎች ቅድሚያ የሚሰጠው ጉዳይ በጋዛ የተኩስ አቁም ማድረግ መሆን አለበት። ይህም ነገሮችን ለማቀዝቀዝና ዲፕሎማሲያዊ ድል ለመስጠት ብቸኛው መንገድ ነው። በጋዛ የተጀመረው ጦርነትም ማብቂያው እዚያው ላይ ሊሆን ይችላል።